በተማሩበት የሙያ መስክ ሕዝብና ሀገርን በቅንነት ለማገልገል መዘጋጀታቸውን በገንዳ ውሃ ቴክኒክና ሙያ ኮሌጅ የተመረቁ ተማሪዎች ተናገሩ። ኮሌጁ ለ16ኛ ጊዜ ያስተማራቸውን ሰልጣኞች አስመርቋል። ኤልያስ ጋሻው።
በምዕራብ ጎንደር ዞን የገንዳውሃ ከተማ ቴክኒክና ሙያ ኮሌጅ ለ16ኛ ጊዜ በተለያየ የሙያ መስክ ያሰለጠናቸውን 88 ተማሪዎችን አስመርቋል። ለዓመታት የለፉበትን ውጤት ፍሬ አፍርቶ በማየታቸው ደስተኛ መሆናቸውን ተመራቂ ተማሪዎች ገልጸው በተማሩበት ሙያም ሕዝብንና ሀገርን ለማገልገል ዝግጁ መሆናቸውን ተናግረዋል።
በተግባርም በቲዮሪም ሙሉ ስልጠናውን አግኝተን ያው ዛሬ ለዚች ለመመረቂያ ቀን አብቅቶናል። እንግዲህ ቀጣይ በተመረቅንበት ሙያ ያለኝን እውቀት ተጠቅሜ ማህበረሰቡን ለማገልገል ዝግጁ ነን።
አሁን በዚህ ባለው ውጤቴ ደግሞ ለዚህ ቀን አብቅቶኛል። በጣም ደስ ብሎኛል። ከዚህ በኋላም ያው ሀገሬ እንደማገለግል ተስፋ አደርጋለሁ።
የተለያዩ ግብአቶችን በማሟላት ኮሌጁን ካለበት ደረጃ ከፍ ለማድረግ እየተሰራ መሆኑን የኮሌጁ ዲን አቶ አዲሱ ጫኔ ተናግረዋል።
የተለያዩ ዘመናዊ ማሽኖችና ስታንዳርዱ በሚጠብቀው መሰረት የተገነቡ ወርክሾፖችን በመገንባት ስታንዳርዱን ከዚህ የበለጠ ለማሳደግ እየሰራና ቀጣይ ፖሊቴክኒክ ኮሌጅ ለመሆንና የዚህን ቀጠና የትምህርት ፍላጎት ለማርካት በዚህ 2-3 ዓመታት አበክሮ እየሰራ የቆየ መሆኑ ይታወቃል።
ተመራቂዎች በሰለጠኑበት የሙያ መስክ ስራ ፈጣሪ እንጂ ስራ ፈላጊ መሆን እንደሌለባቸው መልእክት አስተላልፈዋል።
በሰለጠናችሁበት ሙያ ስራ ፈጣሪ እንጂ ስራ ጠባቂ እንዳትሆኑ አልሞ መስራትን ይጠይቃል። ያስተማራችሁን ማህበረሰብ በቅንነትና በታማኝነት እንድታገለግሉና በእውቀት በክህሎት የቀሰማችሁበትን ተቋም በበጎ እንድታስጠሩ እንጠይቃለን።
ተመራቂዎች እውቀታቸውን ተጠቅመው ለሀገራቸው እድገት የድርሻቸውን እንዲወጡ የገንዳውሃ ከተማ አስተዳደር ተቀዳሚ ምክትል ከንቲባና የኮሌጁ ቦርድ ሰብሳቢ አብዱልከሪም መሐመድ ተናግረዋል።
የእውቀት ክህሎት ስልጠና አግኝታችሁ ለዛሬ ለምርቃት በቅታችኋል። ይሄን እውቀት ደግሞ ወደ ተሻለ ደረጃ ሀገሪቱ በምታካሂደው የሁለንተናዊ ብልጽግና ለማሳካት የእናንተ የበኩላችሁን አስተዋጽኦ ትወጣላችሁ ብዬ ተስፋ አደርጋለሁ። በራስ በግልም ሀሳብ ፈጥሮ የራሳችሁን ድርጅት ፈጥራችሁ ለሀገር እድገት የበኩላችሁን አስተዋጽኦ እንደምትወጡ ትልቅ እምነት አለኝ።
ኮሌጁን ወደ ፖሊቴክኒክ ለማሳደግ እየተሰራ መሆኑን የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ እንዳለው ማሩ ተናግረዋል። ተመራቂዎች በሙያቸው የራሳቸውን ስራ እየሰሩ ሌሎችን መጥቀም እንዳለባቸውም አሳስበዋል።
አጠቃላይ ያሉት በዞናችን ያሉ መጋቢ ኮሌጆችን ይዞ የተሻለው ነው ወደ ፖሊቴክኒክ ኮሌጅ እንዲያድግ በዞን ደረጃም ጥናቱ ተደርጓል። ወደ ፖሊቴክኒክ ኮሌጅ ማደግ የሚችል መሆኑ በዞን ተረጋግጧል። የክልል ጥያቄ እየተጠበቀ ነው። አጠቃላይ ኮሌጁን ለመደገፍ እንደ ዞን በጣም ከፍተኛ ርብርብ እየተደረገ እንዳለ እውቅና እንዲኖራችሁ ለማለት ነው። ብዙውን ጊዜ እናንተ በራሳችሁ ሙያ የራሳችሁን ስራ እየሰራችሁ ቀጣይ ደግሞ በስራችሁ ሌሎች የሙያው ባለቤት እንዲሆኑ ሙያን በማዳረስ ሙያን በማሸጋገር ትልቅ ኃላፊነት ይኖራችኋል ብለን እናስባለን።
ቴክኒክና ሙያ ኮሌጁ ወደ ፖሊቴክኒክ ኮሌጅ እንዲያድግ ሁሉም ከፍተኛ የስራ ኃላፊዎች የበኩላቸው እንዲወጡ በምረቃ ስነ ስርዓቱ ተገልጿል።